ሰላም ሰላም፣ እንዴት ናችሁ? ውድ ዩኒ family ቤተሰቦች፣ ዛሬ ደግሞ በአሪፍ ቪዲዮ ተመልሰናል ማለት ነው። በዛሬ ቪዲዮአችን ላይ ደግሞ ምርጥ የሆኑ ሁለት application ኖችን አሳያችኋለሁ ማለት ነው። ቪዲዮን እስከ ፍጻሜው ድረስ መከታተላችሁን እንዳትረሱ፣ እንዲሁም ማንኛውንም አይነት ጥያቄ፣ ሀሳብ፣ አስተያየት ካላችሁ comment ስር አስቀምጡልኝ ማለት ነው። እንዲሁም ይህ ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ፣ እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ ማለት ነው። አሁን ጊዜ ሳናባክን በቀጥታ ወደ ቪዲዮ እንግባ። እሺ ተመልካቾቻችን፣ ወደ መጀመሪያው application ናችን ስንሄድ የመጀመሪያው application ናችን Scientific Calculator ይባላል ማለት ነው። እና ይህ application በውስጡ ትክክለኛው የ scientific calculator ላይ የምታገኟቸውን በጠቅላላ የምታገኙበት ምርጥ application ነው። እንዲሁም ደግሞ በተጨማሪ በውስጡ አስገራሚ የሆኑ ነገሮችን ይዟል። ከነዚህ መካከል ማንኛውንም የ maths ጥያቄ ያለምንም internet connection በሰከንድ ውስጥ እስከነ መፍትሄው ይሰራላችኋል። እንዲሁም ደግሞ programming language ኦችንም እዚህ ላይ እንድትሰሩ ይፈቅድላችኋል ማለት ነው። እንዲሁም ደግሞ እነዚህን የመሳሰሉ feature ኦችን በቀላሉ ማግኘት ትችላላችሁ ማለት ነው። Application ኑን ከከፈታችሁት በኋላ እንደዚህ ነው የሚያመጣላችሁ። Permission ከጠየቃችሁ ትፈቅዱለታላችሁ። ከዛ ከፈቀደላችሁት በኋላ እንደዚህ ነው የሚያመጣላችሁ ማለት ነው። እዚህ ጋር እንደምታዩት maths ላይ ያሉትን basic ነገሮች እዚህ ጋር እንደምታዩት ታገኛላችሁ ማለት ነው። እንዲሁም ደግሞ ሰከንድ የምትላለች ማለት ነው። እሷንም click ስናደርግ እዚህ ጋር እንደምታዩት ተጨማሪም ማግኘት እንችላለን ማለት ነው። አሁን ደግሞ እንዴት አድርገን ማንኛውንም አይነት የ maths ጥያቄዎችን እንዴት እንደምንሰራ ላሳያችሁ። አሁን እዚህ ጋር እናንተ የፈለጋችሁትን ጥያቄ እዚህ ጋር እንደምታዩት ታስገቡለታላችሁ ማለት ነው። ካስገባችሁ በኋላ more የምትላለች ማለት ነው። More የምትለዋን click ስናደርግ እዚህ ጋር እንደምታዩት ጥያቄውን ያመጣልናል ማለት ነው። እዚህ ጋር እንደምታዩት calculated result እና result ኡን ያመጣልናል ማለት ነው። እዚህ ጋር እንደምታዩት ከነአሰራሩ ያመጣልናል። እንዲሁም ደግሞ በ graph ከፈለጋችሁ እዚህ ጋር እንደምታዩት ከነ graph ኡ ያመጣላችኋል ማለት ነው። እንደዚህ እያደረጋችሁ መጠቀም ትችላላችሁ። ማንኛውንም አይነት ጥያቄ እዚህ ጋር እንደምታዩት በማስገባት ካለምንም internet connection በሰከንድ ውስጥ እንደምታዩት ማግኘት ትችላላችሁ ማለት ነው። እንዲሁም ደግሞ እዚች ጋር የምታዩትን ሶስት ሰረዝ ምልክት አለች ማለት ነው። እሷን አንድ ጊዜ ብቻ click እናደርጋለን። ከዛም በኋላ እዚህ ጋር እንደምታዩት የተለያዩ አይነት ነገሮች ያመጣልናል ማለት ነው። እዚህ ጋር እንደምታዩት የመጀመሪያው maths formulas የምትላለች ማለት ነው። እሷን click እናደርጋለን። ከዛም በኋላ ይሄ ለምንድን ነው የሚጠቅመን? የተለያዩ አይነት የ maths formula ዎችን እዚህ ጋር ያመጣልናል ማለት ነው። እዚህ ጋር እንደምታዩት triangle እና perimeter ያመጣልናል ማለት ነው። የ area አለ፣ እዚህ ጋር median አለ። እናንተ የፈለጋችሁት የ right triangle አለ፣ የ square አለ፣ የ circle አለ። እናንተ የፈለጋችሁትን እዚህ ጋር እንደምታዩት በቀላሉ ማግኘት ትችላላችሁ ማለት ነው። የ hexagon አለ። እናንተ የፈለጋችሁትን ማግኘት ትችላላችሁ። እንዲሁም ደግሞ እዚህ ጋር የምታዩትን የ search ምልክት አለች ማለት ነው። እሷንም click አድርጋችሁ በቀላሉ የማንኛውንም አይነት የ maths formula በቀላሉ ማግኘት ትችላላችሁ ማለት ነው። እንዲሁም ደግሞ ድጋሜ back ብላችሁ ከተመለሳችሁ በኋላ ድጋሜ ሶስት ሰረዟን click እናደርግና እዚህ ጋር እንደምታዩት graph የምትላለች ማለት ነው። Graph የምትለዋን click ስናደርግ እዚህ ጋር እንደምታዩት graph ኡን ያመጣልናል ማለት ነው። እኛ የፈለግነውን አስገብተን እንደምታዩት በ graph ኡን እንደምታዩት እንደዚህ ማድረግ እንችላለን ማለት ነው። የፈለጋችሁትን ጥያቄ አስገብታችሁ እናንተ እንደዚህ ያደርጋችሁ መጠቀም ትችላላችሁ ማለት ነው። ድጋሜ ሶስት ሰረዟን click ካረግን በኋላ እዚህ ጋር እንደምታዩት unit converter የምትላለች ማለት ነው። እሷን click እናደርጋለን። ከዛ እንደዚህ የተለያዩ አይነት feature ያመጣልናል ማለት ነው። ከነዚህ መካከል currency የምትላለች ማለት ነው። እሷን click እናደርጋለን። እናም ደግሞ ይሄ ለምንድን ነው የሚጠቅመን? የተለያዩ currency ዎችን ዋጋቸው ማወቅ እንችላለን ማለት ነው። አሁን እዚህ ጋር እንደምታዩት ዩሮ ይላል ማለት ነው። እዚህ ጋር ደግሞ Ethiopian ብር ይላል ማለት ነው። እናም ይሄ ለምንድን ነው የሚጠቅመን? 1 ዩሮ በእኛ ስንት ብር እንደሆነ በቀላሉ ማወቅም እንችላለን ማለት ነው። እዚህ ጋር እንደምታዩት እናንተ የምትፈልጉትን ገንዘብ እዚህ ጋር ታስገባላችሁ ማለት ነው። የገንዘቡ እንትን አሁን ለምሳሌ እዚህ ጋር እንደምታዩት እኔ የ US dollar ወይም ደግሞ USD ያስገባለሁ ማለት ነው። ከዛም በኋላ እዚህ ጋር ደግሞ የኢትዮጵያን ብር ታስገባላችሁ ማለት ነው። እናም ደግሞ ለምንድን ነው የሚጠቅመን? አሁን ለምሳሌ እዚህ ጋር እንደምታዩት $1 በእኛ ስንት ብር እንደሆነ በቀላሉ እዚህ ጋር እንደምታዩት ማወቅ እንችላለን ማለት ነው። እንደዚህ እያደረጋችሁ የማንኛውንም አይነት ሀገር currency በቀላሉ ወደ ፈለጋችሁት ወደ ኢትዮጵያ ቀይራችሁ ስንት ብር እንደሆነ በቀላሉ ማወቅ ትችላላችሁ ማለት ነው። እንዲሁም ደግሞ እዚህ ጋር የምታዩትን Programming Pro የምትላለች ማለት ነው። እሷን click አድርገን እዚህ ጋር እንደምታዩት የተለያዩ አይነት programming language ኦችን እዚህ ጋር እንደምታዩት መጠቀም እንችላለን ማለት ነው። እናንተ ያላችሁን programming language እዚህ ጋር paste በማድረግ እናንተ እዚህ ጋር መማር ትችላላችሁ ማለት ነው። እንደዚህ እያደረጋችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር ደግሞ calculation history የምትላለች calculate ያደረግናቸውን history ያሳየናል ማለት ነው። እናንተ እንደዚህ እያደረጋችሁ መጠቀም ትችላላችሁ ማለት ነው። እንዲሁም ደግሞ እዚህ ጋር የምታዩትን ሁለት feature ኦች አሉ ማለት ነው። የመጀመሪያው full keyboard የምትልና ከመጨረሻ ላይ ደግሞ እዚች ጋር የምታዩትን pocket keyboard የምትላለች ማለት ነው። Pocket keyboard የምትለውን click ስናደርግ እዚህ ጋር እንደምታዩት simply ያመጣልናል ማለት ነው። ስለዚህ ማንኛውንም አይነት ጥያቄ አስገብተን እንደምታዩት solve ማድረግ እንችላለን ማለት ነው። ግን እናንተ ወደ ቅድሙ full keyboard መመለስ ከፈለጋችሁ፣ ቅድም ያሉትን feature ኦች በቀላሉ ማግኘት ከፈለጋችሁ ወደ full keyboard በመቀየር በቀላሉ እንደዚህ መጠቀም ትችላላችሁ ማለት ነው። እንዲሁም ደግሞ እዚህ ጋር እንደምታዩት periodic table ኦችን ኬሚስትሪ ላይ ያሉትን በቀላሉ ማግኘት ትችላላችሁ ማለት ነው። በጣም አሪፍ application ነው ማለት ነው። ተጠቀሙበት። አሁን ደግሞ ወደ ሁለተኛው application ኣችን እንሂድ። አሁን ደግሞ ወደ ሁለተኛው application ኣችን ስንሄድ ሁለተኛው application ኣችን Dynamic Spot ይባላል ማለት ነው። እናም ይህ application ምንድነው የሚጠቅመን? iPhone 14 ላይ የወጣው Dynamic Island የሚባለውን feature በቀላሉ በስልካችን እንድንጠቀም ይረዳናል ማለት ነው። እንደሚታወቀው ከዚህ በፊት ቪዲዮ ሰርቼላችሁ ነበር ማለት ነው። እሱን ቪዲዮ ካላያችሁ ከላይ የሚመጣ link አለ ማለት ነው። እሱን click አድርጋችሁ ማየት ትችላላችሁ። ዛሬ ግን አዲስ app ተሻሽሎ እየቀረበ አሳያችኋለሁ ማለት ነው። እናም ይህን application ከ Play Store ላይ ማግኘት ትችላላችሁ ማለት ነው። Application ኑን ካወረዳችሁ በኋላ አንድ ጊዜ ብቻ ትከፍቱታላችሁ ማለት ነው። ከዛም በኋላ ከከፈታችሁት በኋላ እንደዚህ ነው የሚያመጣላችሁ ማለት ነው። ከታች next የምትላለች ማለት ነው። Next የምትለዋን click እናደርጋለን። ከዛም በኋላ እንደዚህ ሲያመጣልን ምንድን ነው የምናደርገው? በመጀመሪያ select app የምትላለች ማለት ነው። እሷን አንድ ጊዜ ብቻ click እናደርግና pop up Dynamic Island የሚባለው feature እንዲመጣልን የምንፈልገውን application እዚህ ጋር ከስልካችን ካሉት ውስጥ እንመርጣለን ማለት ነው። ሁሉንም ከፈለጋችሁ all የምትላለች ማለት ነው። All የምትለዋን click አድርጋችሁ እናንተ የፈለጋችሁትን መምረጥ ትችላላችሁ ማለት ነው። ከመረጣችሁ በኋላ ደግሞ እዚች ጋር የምታዩትን notification access የምትላለች ማለት ነው። እሷን አንድ ጊዜ ብቻ click እናደርጋለን። ከዛም በኋላ እዚህ ጋር እንደምታዩት Dynamic Spot የሚባለውን application እንፈልግና notification access እንሰጠዋለን ማለት ነው። Click ካደረግን በኋላ allow የምትላለች እሷን አንድ ጊዜ ብቻ click እናደርጋለን ማለት ነው። ከዛም በኋላ እዚህ ጋር እንደምታዩት draw on screen የምትላለች ማለት ነው። እሷን አንድ ጊዜ ብቻ click እናደርጋለን። ከዛም በኋላ እዚህ ጋር እንደምታዩት next የምትላለች next የምትለዋን click እናደርጋለን ማለት ነው። ከዛም በኋላ እንደዚህ ሲያመጣልን ምንድነው የምናደርገው? ወደ installed app እንገባለን ማለት ነው። ከዛም በኋላ Dynamic Spot የሚለውን application እንከፍታለን ማለት ነው። ከዛ እዚች ጋር የምታዩትን on ምልክት አለች ማለት ነው። እሷን click እናደርግና ከታች allow የምትላለች እሷን click እናደርጋለን ማለት ነው። ከዛም በኋላ done የምትላለች ማለት ነው። Done የምትለዋን click እናደርጋለን። ከዛም በኋላ እዚህ ጋር እንደምታዩት ያመጣልናል ማለት ነው። እዚች ጋር የምታዩትን የ play ምልክት አለች ማለት ነው። እሷን click አድርገን ምን እንደሚመስል ማየት እንችላለን ማለት ነው። እንዲሁም ደግሞ pop up setting የምትላለች ማለት ነው። እሷን click እናደርጋለን። እዛ እዚህ ጋር እንደምታዩት dimensions የምትላለች ማለት ነው። እሷን click እናደርጋለን። ከዛም በኋላ እዚህ ጋር እንደምታዩት ቦታውን ማስተካከል ትችላላችሁ ማለት ነው። Position ኑን እናንተ የፈለጋችሁትን ቦታ እዚህ ጋር እንደምታዩት በቀላሉ ራሳችሁ እንደምታዩት ማስተካከል ትችላላችሁ ማለት ነው። እንዲሁም ደግሞ ከዚህ እንወጣና እዚች ጋር የምታዩትን interaction ላይ ከገባን በኋላ swipe to clear የምትላለች ማለት ነው። እሷን on እናደርጋለን ማለት ነው። ወይም ደግሞ በግራ ወይም ደግሞ በቀኝ notification pop up ከመጣልን እንዲያጠፋልን ማለት ነው። እንደዚህ እያደረግን መጠቀም እንችላለን ማለት ነው። እንዲሁም ደግሞ notifications የምትላለች ማለት ነው። እሷን click እናደርጋለን። ከዛም በኋላ እዚህ ጋር እንደምታዩት ባትሪ የምትላለች ማለት ነው። እሷን click እናደርግና ስልካችንም እንዲሁም ቻርጀር ሲያደርግ እንዲያመጣልን ማድረግ እንችላለን። ወይም ደግሞ ስልካችን full charger ሲሆን እንዲያመጣልን ማድረግ እንችላለን ማለት ነው። ያው ይሄ በክፍያ ነው የሚሰራው፣ ግን እናንተ ስልካችሁ ብቻ ቻርጀር ሲሆን እንዲመጣላችሁ ማድረግ ትችላላችሁ ማለት ነው። እንዲሁም ደግሞ apps የምትላለች ማለት ነው። እሷም click አድርጋችሁ እናንተ ያልመረጣችሁት application ካለ ማለት ነው እሱን በመምረጥ ማለት ነው መጠቀም ትችላላችሁ ማለት ነው። ተመልካቾቻችን ለዛሬ የነበረን ቪዲዮ ይህን ይመስላል ማለት ነው። I hope ቪዲዮን እንደወደዳችሁ ተስፋ አረጋለሁ። እንዲሁም ማንኛውንም አይነት ጥያቄ፣ ሀሳብ፣ አስተያየት ካላችሁ comment ስር አስቀምጡልኝ ማለት ነው። እንዲሁም የቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ ማለት ነው። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ ማለት ነው። በቀጣይ በአሪፍ እና በምርጥ ቪዲዮ እስከምንገናኝ ድረስ ቻው።